በሀገራችን ባለፉት ጥቂት ዓመታት በርካታ ባንኮች ኢንዱስትሪውን እየተቀላቀሉ እንደሚገኙ ይታያል። ኢትዮ ገበያችን በዚሁ ጉዳይ ላይ ማብራሪያን ያጋራችኋል። በርካታ አዳዲስ ባንኮች ወደ ገበያው መግባታቸውን በተመለከተ የብሔራዊ ባንክ ገዢ ዶክተር ይናገር ደሴ በሀገራችን የፋይናንስ ስርዓት ላይ እየተንቀሳቀሱ ያሉ ተቋማት ብዛትና አይነታቸውን ሲገልጹ በዋናነት ሶስቱን ይጠቅሳሉ። ባንክ፣ ማይክሮ ፋይናንስና ሞርጌጅ ባንኮች።
ባለፉት ዓመታት አዳዲስ ባንኮች ወደዚህ ኢንዱስትሪ እየተቀላቀሉ ነው፣ ወደ ገበያው እየገቡ ነው። ይሄ ጥሩ ነገር ነው። የዚህ ሀገር ኢኮኖሚ እስካሁን ባለን መረጃ ወደ 30 ባንክ ደርሰናል። የማይክሮ ፋይናንስ ተቋማት 40 ይሆናሉ። ሊዝ ካፒታል የሚባሉት ተጨማምረው ወደ 89 የሚሆኑ የፋይናንስ ተቋማት የሚባሉ በዚህ ሀገር አሉ። ከዚህ ውስጥ 30ዎቹ ባንኮች ናቸው። ሌሎች በምስረታ ላይ ያሉ የተወሰኑ ባንኮች አሉ። ካለፉት 4 ዓመት ወዲህ በርከት ያሉ ባንኮች በመቋቋም ላይ ናቸው። አንዳንዶቹ ባንኮች በ mortgage፣ በቤቶች፣ በ real estate ላይ ትኩረት የሚያደርጉ፣ እዛው ሳሉ ተጨማሪ የ commercial የባንክ ስራዎችን የሚሰሩ ባንኮች የተቋቋሙ አሉ። ሌሎቹ ባንኮች ወለድ ነፃ የሚባሉ ባንኮች፣ የባንክ የአሰራር ስርዓት ያላቸው ባንኮች እንዲቋቋሙ ተደርጓል። ይሄ በአጠቃላይ በማህበረሰብ ውስጥ የባንክ ስራ በስፋት እውቅና እንዲኖረውና ማንኛውም ሰው ከፋይናንስ እንቅስቃሴ ውጭ እንዳይሆን ቢያንስ በመቆጠብ፣ የቻለ እንደሆነ ደግሞ በመበደርም እና ተበድሮ የራሱን ሕይወት የራሱን ኑሮ ማሻሻል እንዲችል ማገዝ መደገፍ ነው የባንኮች ስራ፣ የባንኮች ተልዕኮ።
ለመሆኑ በሀገራችን ያለው የባንኮች ቁጥር አልበዛም ወይ ለሚለው ምላሽ የሰጡን የፀሐይ ባንክ የዳይሬክተሮች ቦርድ አቶ ታዬ ዲበኩሉ አልበዛም የሚል የመከራከሪያ አመክንዮ እንዲህ አስቀምጠዋል።
ብዙ ባንኮች አሉን ብዬ አላምንም። መብዛታቸውን የሚያሳየን ነገር ምንድን ነው? እኛ ሀገር ያሉት ባንኮች ስንት ናቸው? ቁጥራቸውን 30 ብለን እንነሳ። ኢትዮጵያ ካላት ኢኮኖሚ የህዝብ ብዛት አንጻር እና ከሌላውም አንጻር ብዙ ነው ወይ ነው። ከጎረቤቶቻችንም ጋር ስናስተያይ East Africa አካባቢ ያሉትን ባንኮች ማየት አስፈላጊ ነው። አንደኛ የባንክ አገልግሎት ተደራሽነትን ስንመለከት የእኛ ሀገር የፋይናንስ አገልግሎት ተደራሽነት even ከ Sub-Saharan Africa አማካይ በታች ነው። በጣም ቅርብ ከሆኑት ጋር ከ East Africa ሀገሮች ጋር እንኳን ብንመለከት ኬንያ የባንክ አገልግሎት ተደራሽነት 82% ነው። ሩዋንዳ 50% ነው። የምስራቅ አፍሪካ average 43% ነው። የእኛ ሀገር ተደራሽነት ግን ከ20 ብዙ የራቀ አይደለም። ከሁለተኛው መለኪያም የሀገራችን ኢኮኖሚ መጠኑ ነው። ግዝፈቱ ምን ያህል ነው ነው። የሀገራችን ኢኮኖሚ ግዝፈት ከምስራቅ አፍሪካ ጋር ከሚመስሉ ጋር ስናወዳድር giant economy East Africa እየሆነ ነው የመጣው። ከኬንያ ጋር በጣም የተቀራረበ ነገር አለን። የኢትዮጵያ ኢኮኖሚ ለ world economy 0.1% contribute ያደርጋል። የኬንያ ኢኮኖሚ ደግሞ 0.08% ነው contribute የሚያደርገው። ይሄ World Bank ሪፖርት ነው። በኬንያ ስንት ባንኮች አሉ ስንል 36 ባንኮች አሉ። ታንዛኒያ ወደ 46 ባንኮች አሉ። በቁጥርም እንኳን ስናመሳስል የሚገናኙ አይደለም። ስለዚህ ብዙ ባንክ ያስፈልገናል እና ምናልባት ብዙ የሚለውን ነገር ማየት አስፈላጊ ነው።
ተጨማሪ ማብራሪያም የሚያክሉት አቶ ታዬ የሕዝብ ቁጥር መለኪያም አንደኛው መሆኑን ያሰመሩበት ሲሆን የቁጠባና ኢንቨስትመንት ጉዳይም ከባንኮች ጋር በቀጥታ ይዛመዳል ይላሉ።
በህዝብ ቁጥር አንጻርም ስንመለከት ኢትዮጵያ ከአፍሪካ በህዝብ ብዛት ስንተኛዋ ነው? ሁለተኛው ነው። ስለዚህ ያሉን ባንኮች still ብዙ የተደራሽነት ነገር የሚቀርባቸው እንዳሉ ያመላክታል። ሌላው በጣም ወሳኝ የሆነው አመላካች በቁጠባና በኢንቨስትመንት መካከል ያለው ጥምርታ ከጠቅላላ ኢኮኖሚ ጋር ሲታይ ነው፣ ከ GDP ከሚባለው ጋር ሲታይ ነው። እና በዚህም አንጻር በጣም በጣም የሚቀረን ነገር አለና ይሄ ብዙ ባንኮች እንዲኖሩን የሚጠይቅ ነው። እና በቁጠባና GDP መካከል ያለውን ነገር ስንመለከት በ2018 የኢትዮጵያ ብሔራዊ ባንክ ባወጣው ሪፖርት ላይ የሀገራችን ቁጠባ ከጠቅላላ ኢኮኖሚ ከ GDP ጋር በሚታይበት ጊዜ 22.7% አካባቢ ነው። ኢንቨስትመንቱ 36.7% ነው። ቁጠባው ኢንቨስትመንቱን ፋይናንስ ማድረግ አልቻለም። ስለዚህ ብዙ የቁጠባ ስራዎችን encourage የሚያደርግ ነገር መሰራት አለበት። ለዛውም ይሄ ስታቲስቲክስ ከፍ ሊል የቻለው የህዳሴው ግድብ ቁጠባ መጀመሩ፣ እንደገናም ደግሞ private sector pension program መጀመሩ፣ እነዚህ እነዚህ ናቸው እንግዲህ የቁጠባውን ስታቲስቲክስን ከፍ ያደረጉት። ከባንክ ጋር በተያያዘ በምንመለከትበት ጊዜ በእነዚህ በሁለት ጥምርታዎች መካከል የ14% ልዩነት አለ፣ gap አለ ማለት ነው። ለኢንቨስትመንት የሚያስፈልገውን ነገር ከአገር ውስጡ ቁጠባ raise ማድረግ አልቻልንም፣ ወይም የሚቀርብ ነገር raise ማድረግ አልቻልንም እና ይህም የሚያሳየው still ተጨማሪ የባንክ አገልግሎት ወይም የፋይናንስ አገልግሎት ለኢኮኖሚያችንና ለማህበረሰባችን እንደሚያስፈልግ ነው።
በተጨማሪ ባንኮቻችን ገንዘብ ከማስቀመጥና ከማበደር ባሻገር ስራዎችን መስራት አለባቸው የሚሉት አቶ ታዬ፣ በተለይም ከክፍያ ስርዓት ጋር በተገናኘ አሁንም ክፍተቶች ይስተዋላሉ፣ ሊሰራበት ይገባል ይላሉ።
ከዛ ባሻገር ራሱ የባንክ አገልግሎትን ስንመለከት ማየት ያለብን ነገር አለ። በአብዛኛው የሚታወቀው ከባንክ አገልግሎት ጋር በተያያዘ የተቀማጭ ገንዘብ መሰብሰብና ብድርን ነው። ግን ከዛ በላይ ነው የባንክ አገልግሎት። ለኢኮኖሚም እድገት በጣም ወሳኝነት ያለው የተሳለጠ የክፍያ ስርዓት መኖር ነው። ስለዚህ ባንኮች የሚሰሩት አንዱ ትልቁ ስራ ክፍያን ማሳለጥ ነው። በኢኮኖሚ ውስጥ አስተማማኝ፣ ፈጣን የሆነ የክፍያ ስርዓትን implement ማድረግ ነው። ስለ ክፍያ ስርዓት ስናገር ሁለት ነገሮች አሉ። Payment system፣ እንደገና ደግሞ የክፍያ መሳሪያዎች ወይም instrument የምንለው የክፍያ መፈጸሚያ መሳሪያዎች ማለት ነው፣ እንደ ቼክ፣ ሌላ ሌላውም ነገር። በእኛ ሀገር ክፍያን ከማሳለጥ አንጻር check clearance ያለን በአዲስ አበባ ከተማ ብቻ ነው። ሌላው ጋር የቼክ clearance system የለንም። ስለዚህ ቼክ እንደ ክፍያ instrument ሊያገለግል የሚችለው አዲስ አበባ ውስጥ ብቻ ነው። ስለዚህ ሌሎችም የክፍያ means ኦች አሉ እና ከዚህ የተነሳ ነው ወደዛ መሄድ አለብን ከሚል የተነሳ digital banking ኡ ላይም invest ማድረግ ያስፈለገው እና ከዚህ አንጻር still ብዙ ባንኮች አሉ ብሎ ማለት አያስደፍርም። እንደገናም ደግሞ ለውድድርም ሰፊ እድል አለ።
ለመሆኑ የባንኮች መብዛት ፋይዳው ምንድን ነው ለሚለው ጥያቄም አቶ ታዬ ዲበኩሉ ምላሽ አላቸው።
የባንኮች መብዛት የባንክ አገልግሎት ተደራሽነት ለሕዝባችን እንዲጨምር ያደርጋል። ለሀገር ኢኮኖሚ እድገት በቁጠባውም በኢንቨስትመንቱም በኩል የሚያደርገው ነገር አለ። በተለይ ከሀገር ኢኮኖሚ እድገት ጋር በተያያዘ ከብድሩና ከተቀማጭ ገንዘብ ማሰባሰቡ ባሻገር የተቀላጠፈ የክፍያ ስርዓት ማኖር አስፈላጊ ነው። የወደፊቱ banking ቀጥታ በ deposit ና በብድር ላይ ብቻ የተመሰረተ ሳይሆን የክፍያ ስርዓትን በማሳለጥ በማህበረሰብ ውስጥ ከትልቁ corporate entity እስከ individual ድረስ ያለው smooth የሆነ የክፍያ ነገር እንዲኖረው ማመቻቸት ዋነኛ ነገር ነው እና ለዚህ instrument ኦቹን ማብዛት፣ ወደ ዲጂታሉ መሄድ ተገቢ እርምጃ ነው። ሰፊ እድል አለ። ስለዚህ banking invest ቢደረግበት የሚያዋጣ፣ impact ኡም ደግሞ የሚያመጣም ለውጥ አስደሳች ነው የሚለውን በዚህ address ማድረግ እፈልጋለሁ።
የብሔራዊ ባንክ ገዢ ዶክተር ይናገር ደሴ ገበያው ሰፊና ተደራሽ ያልሆነ የማህበረሰብ ክፍል ያለ በመሆኑ አዳዲስ ባንኮች ወደ ገበያው መግባታቸው ጥቅሙ ለህብረተሰቡ ነው ይላሉ።
የባንኮች ቁጥር መጨመር ማህበረሰቡ በገጠርም በከተማም ላለው የሚጠቅም እንጂ የሚጎዳ ምንም ነገር የለውም። ስለዚህ ዘግይታችሁ የገባችሁም ቢሆን ከባንክ ስርዓት ጋር ያለው ግንኙነት፣ በተለይ ከፍ ያለው population ኣችን ከባንክ ስርዓት ጋር የተያያዘ አይደለም። በተለይ በገጠር አካባቢ unbanked population የሚባለው ህዝብ በቁጥር በጣም ከፍተኛ ነው። ስለዚህ ይህንን የባንክ አገልግሎት አይቶ የማያውቅ የማህበረሰብ ክፍላችንን ተደራሽ ለማድረግ ባንኮችን ማቋቋም፣ ማይክሮ ፋይናንሶችን ማቋቋም፣ ኢንሹራንስ ኩባንያዎችን ማቋቋም እና የሊዝ ኩባንያዎችን ማቋቋም በጣም መሰረታዊ ተደርጎ የሚታይ ስለሆነ በዚህ ደረጃ በገበያ ደረጃ የሚያሰጋ ምንም ነገር የለም።